የ12ኛና የ8ኛ ክፍል ተማሪዎች ለ45 ቀናት የሚያደርጉት የክለሳ የትምህርት መርሃ ግብር ዛሬ በዳግማዊ ምኒልክ ሁለተኛ ደረጃ መሰናዶ ትምህርት ቤት በይፋ ተጀምሯል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤና የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ በመርሃ ግብሩ ላይ የተገኙ ሲሆን፣ እኔም አስተምራለሁ የሚል መሪ ቃል የተሰጠውን የበጎ ፈቃደኞች መምህራን ንቅናቄንም ይፋ አድርገዋል። በዝግጅቱ ላይ እኛም ተገኝተን ነበረ። በዕለቱ የተላለፉ መልእክቶችን እንደሚከተለው አድርገን አሰናድተንላችኋል።
ይህንን የትምህርት ወቅት ለማስጀመር የተለያዩ ጥረቶች ስናደርግ ቆይተናል። አሁንም የኮሮና ቫይረስ ተግዳሮት ከሀገራችን ወጥቷል ማለት አይደለም። ነገር ግን እንዴት መከላከል እንዳለብን፣ ምን ጥንቃቄ ማድረግ እንዳለብን በደንብ ልምድ አግኝተንበታል። የጤና ተቋማትም በሰጡን ምክር መሰረት ትምህርት ቤትን ዛሬ ማስጀመር በተለይ ለሃይ ስኩል ግድ ስላለን እዚህ ተገናኝተናል።
ሌላው ዛሬ እኔም አስተምራለሁ ብለን እንደ ፌዴራል ትምህርት ሚኒስቴር ያወጅንበት የበጎ ፈቃድ የማስተማር ቀን የሚጀመርበት ቀን ነው።
ዛሬ የ12ኛ ክፍል ተፈታኝ ተማሪዎች ወደ ትምህርት ገበታቸው ትምህርት ጀምረው የማስተማር ስራችንን ጀምረናል።
መጀመሩ ጥሩ ነው ብዬ አስባለሁ፣ በተወሰነ መልኩ ማለት ነው። ምክንያቱም ከትምህርት ገበታ ከራቅም ብዙ ጊዜ ነው። ስለዚህ ክለሶች ይኖራሉ፣ የተማርነው ነገሮችን ደግመን እንማራለን። እነዛ ነገሮች ለትምህርት ያግዙናል ብዬ አስባለሁ።
እንዲሁም ይሄ ጊዜ ባክኗል ነው ምለው። ምክንያቱም ላይጠፋ ጉዳይ ይሄንን ጊዜ ተጠቅመንበት እንደዚሁ ተጠንቅቀን ብንማር አሪፍ ነበር።
በጣም ደስ ብሎኛል። አስተምር ያለው ፊዚክስ እወዳለሁ ሁልጊዜም። ስለዚህ በተለይ ተማሪዎቹ ፊዚክስን እንዲወዱ፣ ፊዚክስ በጣም በጣም የብዙ ነገር መሰረት እንደሆነ መልእክቴን ማስተላለፍ ችያለሁ። የምናስተምረው ሀገራችንን ስለምንወድ ነው። ኢትዮጵያን ስለምንወድ ነው። ኢትዮጵያን ነገ የሚመሯትን እነዚህን ጨቅላ ህፃናት፣ እነዚህን ብሩህ አእምሮ ያላቸው ህፃናት፣ በእነሱ አእምሮ ውስጥ አንድ ጠቃሚ ነገር ለመጨመር እኔም የጣት አሻራዬን ልጣል የሚል መልእክት አለበት።
ጥሪ የማስተላለፍ ስራ እንሰራለን። ስለዚህ ዛሬ ለመጡትም ተማሪዎች የቀሩትን አይተው እነሱም ነገ እንዳይቀሩ መልእክት የማስተላለፍ ስራ እየሰራን ነው፣ እየዞርን ማለት ነው። ስለዚህ ምንድን ነው የሚሆነው? በነገው ዕለት ጓደኞቻችሁ እንዲመጡ ጥሪ አድርጉ። ሁለተኛ ነገር ጓደኞቻችሁም የእናንተ ወላጆችም ጭምር ከወላጅ ጋር ሆናችሁ መታችሁ ግቢውን ቃኝታችሁ ለትምህርት ዝግጁ ነው ዝግጁ አይደለም የሚለውን ማየት ትችላላችሁ። እኛ ፈቃደኛ ነን የሚለውን ስራ እየሰራ ነው። እንደኛ ትምህርት ቤት ግን ከተማሪ ድልደላ ከመምህር ቅድመ ዝግጅቱ ስራ ጥሩ ነው።
እዚህ የሚሰጡ ትምህርቶች አሉ። እነሱን በሚገባና በአግባቡ class ውስጥ በደንብ አድርጌ በመሳተፍም ሊሆን ይችላል፣ በተለያዩ ነገሮች ራሴን ብቁ ለማድረግ እሞክራለሁ። ከዛ ባለፈ ደግሞ ቤት ውስጥ የተለያዩ መረጃዎችን ከተለያዩ ቦታዎች በመሰብሰብ ለትምህርት ያግዘኛል ብዬ የማስባቸውን ከእነሱ ጋር በመሆን ያው ጥሩ ውጤት ለማምጣትና ያው ዩኒቨርሲቲን ለመቀላቀል አስባለሁ።
ቀደም ሲል በተከታተልነው የ45 ቀናት የ8ኛና የ12ኛ ክፍል ተማሪዎች የትምህርት ማስጀመር መርሃ ግብር ላይ እንደተከታተልነው የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ለሚቀጥሉት 45 የትምህርት ቀናት የፊዚክስ ትምህርትን ለተማሪዎች ለማስተማር ወስነው ስራውንም ከዛሬ ጀምረውታል። በዚህም እኔም አስተምራለሁ የሚል መሪ ሀሳብ በተሰጠው ንቅናቄ ላይ በመላው ሀገሪቱ በርካታ በጎ ፈቃደኛ መምህራን እየተሳተፉ መሆናቸውን የገለጹት ሚኒስትሩ አሁንም ሁሉም ለሀገሩ የሚያስብና የተሻለ ትውልድ ለመቅረጽ የሚሻ ሙያው ያለው የህብረተሰብ ክፍል በዚህ ንቅናቄ ተካቶ የበኩሉን እንዲወጣ ጥሪያቸውን አስተላልፈዋል።